መልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ከሚስ ምሽት ሰዓቱ የሸኻችን ሰዓት ነው። እንዴት እያለፈ ነው ለይላችሁ? በጣም እርግጠኞች ነን በተለየ የኢባዳ ትጋት ውስጥ ሆናችሁ እያሳለፋችሁት እንደሆነ እርግጠኞች ነን። እነዚህ ውድ ሌሊቶችን አላሁ ሱብሓነሁ ወተዓላ ተጠቅመው ከሚያልፉ ባሮቹ ያድርገን። ትላንት 25ኛው አይደለ? ዛሬ ደግሞ I mean እንግዲህ ዛሬ ለይሉ 26 ነው። ነገ ደግሞ በጣም
ቀኑ 26 ነው። 27ኛው ላይ
ከዛ እንደዚሁ 29ኙም አለ። አላ ኩሊ ሐሊም በሁሉም ሌሊቶች በሁሉም ምሽቶች ከአዛን ጀምሮ ትጋት ያስፈልጋል የሚለውን መውሰድ ጠቃሚ ነው።
27 ተነጥሎ ሳይሆን ሁሉንም ሌሊቶች እያልክ ነው።
ቀሪዎቹ ሌሊቶች።
አዎ፣ ትኩረት በጣም እናደርጋለን። ጥሩ ነው። እንግዲህ ከደረሰን ሀዲስ በመነሳት ነው ሁላችንም ትኩረት የምናደርገው። ግን ረመዳን ሙሉን ነው እና ይሄ አሁን ይዘነው የመጣነው ነገር በዚያውም እንዲቀጥል የግድ ነው። እንግዲህ የሚቀጥለው ሳምንት ምናልባት ላንመጣ እንችላለን ኸሚስ ምሽት ላይ። ከዚህ በኋላ ሸዋል ላይ ነው የምንገናኘው። ይህ በረመዳን የዚህኛው ዓመት የመጨረሻችን ሊሆን ይችላል። አላህ የመጨረሻችን አያድርገው።
መርሐባ።
አላህ ይቀበል። አንተ ተቀበላቸው ሰዎች አላህ ያድርገው።
አሚን ያ አላህ።
ዛሬ እጆ ከምን ልንል ነው?
ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ።
اللهم صل وسلم
على ሰይድና ሙሐመድ ወዐላ አሊ ሙሐመድ።
اللهم صل وسلم بارك على سيدنا።
ያለፈው ርዕስ አራት አራትም ነበር ሀገር ውስጥ ወጎችና
አራት አራት መሻይኾች የዛሬ 700 ዓመት አካባቢና ከ100 ዓመት በፊት የነበሩ መሻይኾች የእነሱን ወጎች ነበር።
የዛሬ 755 ዓመት ነው ያለፉት። ማናቸው? ይህን የመለሰ ምን ሽልማት አለ ብለን ነበረ።
መጽሐፍት እንሰጣለን።
የመለሰ የለም። ካላያችሁ ይቅርታ እንግዲህ ለሚቀጥለው አይተን እንዘጋጃለን።
እሺ፣ ከረመዳን በኋላ እንሸልማለን።
እና ኢንሻአላህ ነገ 27 ነው። ለነገ ለዱዓ ተዘጋጁ፣ ግን ለለቅሶ እንዳትዘጋጁ።
ለምን?
ለምን?
ሆን ብሎ ሰው 27 አለቅሳለሁ ማለት ምንድን ነው የሚያስለቅስህ ነገር?
ከልቡ ከመጣ ሱስታስ ይሄን ነገር እያነሳ
እንደ አጋጣሚ ከመጣ መጣ። ደግሞ ላለፈው ወንጀል አላህ ይቅር እንዲለው ወነስ ጀነት አሽቀህ ነው፣ ጀሀነምንስ ፈርተህ ነው፣ ወንስ ለዱንያ ነው?
ሸህ ምናልባት
ዱዓ አድርጉ ነው። አይሻ ነገ ረመዳን ማን ዛሬ ለይለቱል ቀድር ነው ማለት ብጠራጠር ምን ልበል አሉ። اللهم إنك عفو تحب العفو عني።
فاعف
ይህን አብዢ ነው ያሉት። አልቅሻል አሏትም። ስለዚህ ይሄ በፕሮግራም አመታዊ ለቅሶ መሆን የለበትም። ዱዓ ማድረግ አጠር ያለ ያውም ዱዓ።
ለምንድን ነው ይሄን የማነሳው? አንደኛ ለቅሶ ድንገት ፈንቅሎ የሚወጣ ነገር
ያማ ችግር አለ። ሳታስብ ተወዲሁ አዘጋጅተው ነው እንጂ
አለ እንደሱ ብለው ያስባሉ። በቅድመ ዝግጅት ለቅሶ
አዎ።
يسألونك عن المحيض እንዳለ
እንደዛው ማለት ነው። ሲያለቅሱ አይቶ ማልቀስ
ይገርማል። ያ አላህ።
ሲያለቅሱ አይተህ አታልቅስ። ታለቀስክ ደግሞ የሚያስለቅስህ ነገር ወሳኝ መሆን አለበት። ያንተ ኃጢአትህ ሊሆን ይችላል፣ የእሱ የጀነት ናፍቆት ሊሆን ይችላል፣ የዚህኛው ደግሞ የዱንያ ብሶት ሊሆን ይችላል። ይለያያል።
ያው መብቱ ነው፣ ግን ሰው እንደየግሉ እንደየችግሩ አስቦ
ያልቅስ
ልክ ጀናዛ እንደሚወጣ ያክል
እየየ ነው።
እየየ መብዛ አያስፈልግም።
አስተግፊሩላህ። እኔ ግን በዚህ ሰዓት
ተጊዜ በኋላ የመጣ ጣጣ ነው።
እውነት ለመናገር ሸህ በዚህ ሰዓት ደርቀናልና እንደው ለቅሶ በዝቶ ይሄ ሀሳብ ቢመጣ
አንተ ስንት ስንት የሚያስለቅሱ አያዎች አሉ አለፉ እኮ። ሰው ቁርአን ከተማ አይደለም። ነቢያችን ያደረጉባቸው ዱዓዎች አሉ። ስለ ረሕመት ሲናገር አላህን ለምነው፣ ስለ አዛብ ሲናገር ዱዓ አድርገው የሚያልፋቸው ነገሮች እነዚያ ሁሉ እኮ አልፈናቸዋል፣ ዘለናቸዋል። ስለዚህ በፕሮግራም አመታዊ አንድ ቀን ልቅሻ ይሄ ተጊዜ በኋላ የመጣ ጣጣ ነው።
ተማም። እንግዲህ በእርግጠኝነት ከተመልካቾች ጋር መገናኘት ስለሚያስፈልግ በዚህ ሀሳብ ዙሪያ ሸህ ማንሳት የፈለጉት ነገር ግልጽ ነው። ቅድመ ዝግጅት አድርጎ ዛሬማ በቃ ለማልቀስ እየየ ግን እኔ እንደሱ እንኳን የሚሄድ ሰው አለ ብዬ አልወስድም።
ለማልቀስ ነወይቱ።
ግን anyways የታዘቡት ነገር ሊኖር ይችላል።
خروا سجدا وبكيا የሚል አያ አለ አይደል? خروا سجدا وبكيا አያተ ስጅዳ ነው። ስጁድ ያደረጉና ተነሱ አየና ሰውዬው ምን አለ? هذا سجود وأين البكاء አለ። ስጁድ ውስጥ ተገኝቷል፣ ለቅሶ የት ነው? እንዲያው እንዳይሆን እንደው ብቻ አጋጣሚ ከመጣ ምንም አይደለም። ሳይጮህ ደግሞ መጮህ ደግሞ እኮ ሶላት ያበላሻል።
ሰላት ያበላሻል።
ድምፅ ማውጣት መጮህ
ሌላ
እንደሱ አለ እንደሱ ግን አለ ሸህ?
የሶላት ውስጥ ሆኖ ኧረ አለን ያጋጥመኛል ብዙ። ድምፅ ማውጣት ሶላት ያበላሻል። በሆነም ተኹሹዕ ነው። እና ነቢያችን ሶላት አለቅሱ ነበር ሶላት ውስጥ كعزيز المرجل ስለሚያፍኑት ልባቸው ውስጥ ያለ ነገር ነው ድምፅ የሚሰማው።
በቃል አያዋጡም። ለማንኛውም እስኪ የዛሬውን ጊዜ እንዳይሻማብን ወደዛ ነው።
መርሐባ። እሺ።
እናለቅሳለን።
እሺ፣ ኸይር።
ተማም። ለዛሬ ምን ተዘጋጀ?
ዛሬ ተዘጋጀ ነው። ኢንሻአላህ ሁሉም ያስብበት፣ መስፈርት ሳያበዙ አላህ ያገናኛቸው፣ ሴቶቹንም ወንዶቹንም የትዳር ፍላጎት ያላቸው አቅም ያነሳቸው ሁሉ አላህ ያገናኛቸው።
አሜን።
ባል የሚፈልጉትን ሚስት ከሚፈልጉት ጋር አላህ ያገናኛቸው።
አሜን።
አዎ፣ ሁለተኛ ትዳር ደግሞ አላህ አገናኝቷቸው ያፈረሱ በግድለሽነት በእንዝላልነት ቢቻል ቢቻል መማለስ የሚያስችል ኒካ ከሆነ የፈረሰው ቢማለሱ የተሻለ ነው። ቤተሰብን በትነው ልጆቻቸውን አባት አልባ እሷ ልጆች ይዛ እሱ ተሳምንት አንድ ቀን እንደ ቀብር ዚያራ ልጆቹን ዘይሮ መሄድ፣ ይሄ እንዴት ብላችሁ እንዲያያችሁት ስራ ውሎ ሲመጣ አባት እስከሚመጣ ድረስ ልጆች ይናፍቃሉ። እንደዛ መሆን ሲገባቸው በ15 ቀን በሳምንት በቃ ልጆችን አይቼ እመጣለሁ፣ ይሄንን ብትወውና ከእናታቸው ጋር ብትማለስ፣ ልጆቻችሁን በጋራ ሆናችሁ ብታሳድጉ፣ ቤተሰቦችም ደግሞ ብታማልሷቸው፣ ረመዳን አስተምሮናል። ያልተፋታችሁ ደግሞ ትዳራችሁን ያዙ፣ ሶብሩ። ለትዳር መቼም የመጀመሪያው ዲንን መምረጥ ነው መስፈርቱ አይደለም። ዲንን መርጦ ደግሞ ላያዋጣው ይችላል። አንዳንድ ጊዜ ሰበቡን አድርሰህ እኮ ነው ዲን አለው ብላ አግብታ የሆነ እንከን የባህሪ ችግር ይኖርበታል። በአንድ የሚጎረብጥ ነገር አለበት። ዲን አላት ብለህ ሂጃቧን አይተህ ምኗን አይተህ አግብታ ደግሞ እንደዚሁ አዎ ጉድለት ሊኖራት ይችላል።
ጉድለት ይኖራል።
ይሄ ድሮም የነበር ነው። ሰለፎቹም ሷሊሆቹም ሶሐቦቹም የነበር ነው። እንደው ከመቶ አንድ ሁለት ሶስት አራት ካልሆነ በስተቀር
ሰው ሙሉ አይደለም፣ ሙሉ አይደለም ሰው።
ተናበው ተግባብተው ተዋደው የሚኖሩ ጥቂት ናቸው።
ውስን
ስለዚህ ያ ሁሉ ተቻችለው ነው፣ ተናበው ነው እና እሷም ተላልፈው ነው፣ እሷም እሱን አልፋ ነው፣ እሱም እሱን አላህ በሚጠላው ነገር እስካልሆነ ድረስ ልንተላለፍ ይገባል።
መቻቻል
አንድ ሰው አሉ አንድ ባል ሚስቱን አስቸግራው ታግሶ የኖረ ሰው የነብይላህ አዩብን ተሰቃይተው በበሽታ ተሰቃይተው ያን ሁሉ መከራ አግኝተው የሚያገኙትን አጅር ያገኛል። እሷ ደግሞ እንደዚሁ አልመቻት ብሎ ለአላህ ብላ ችላ የኖረ ሴት ደግሞ ኢባዳ ሲባል መጾምን መስገድ ብቻ አይደለም፣ ከቤተሰብ ጋርም እንደዚሁ የሚደረጉ ኢባዳዎች አሉ እና ያንን መታገሷ የአስያን አጅር፣ አስያን ሸሂድ ናት፣ የሸሂድ አጅር ታገኛለች ያሉ፣ ኧረ የምን ይሄማ መሆን የለበትም ሲያንሳት ነው የሚሉም አሉ። ሲያንሰው ነው ምን አላህ سبحانه وتعالى فبشر الصابرين إنما يوفى الصابرون أجرهم بغير حساب።
بغير حساب።
የምን አዩብ ነው የምን አስያ ነች? ሲያንሳት ነው ይሄ ብቻ ተሆነ ከዛ በላይ ነው። አላህ የሶብረኛን አጅር አላህ ብቻ ነው የሚያውቀው፣ አልተወሰነም እስተመባል ድረስ ተደርሷል።
ስለዚህ
በትዳር ውስጥ የሰበረ ማለት ነው።
አዎ።
ምንም ነገር ቢመጣ ቻሉ እያሉ ነው።
አዎ።
ዋጥ አድርጉ እያሉ
መመካከር ነው። የባህሪ ጉዳይ ነው ደግሞ እኮ የባህሪ ችግር ሊሆን ይችላል።
ይስተካከላል በሂደት።
በሂደት ይስተካከላል። በዱዓ በሂደት በምክር ሊስተካከል ይችላል። ተስተካክሏልም።
ካልተስተካከለ ደግሞ በቃ ሰብር ማድረግ ነው።
ምን መሰለህ ሸህየው ሚስታቸው አስቸግራቸው ብዙ ነቢያቶች ይፈተናሉ። እዚህ አትፈትነን ነው እንጂ በደረሶቹ ሚስት በደረሶቹ ፊት ተሰርበውታለች።
ያ አላህ።
ታደረሶቹ ተናደዱ። ለምን አይፈቷትም ይህች ሴትዮ? እኛን ስለ ፍች ስለ ጦላቅ እያስተማሩን አይደል እንዴ?
ይገርማል።
ያላገባነውን ደረሶችን እሰው ለምንድን ነው እንደዚህ የሚሰቃዩት አሉት። ለሶስት ነገር ብዬ ነው አሉ። ምንድን ነው አሉ። አንደኛ እሷን ችዬ የማገኘው አጅር እንዳይቀርብኝ ነው። ሁለተኛው አሉ እሷን ፈትቼ ለቀጣዋ የተሻለች ለመሆኗ ምን ዋስትና አለኝ አሉ። ዋስትና ምንድን ነው?
ምንድን ነው?
የባሰ ምን ያጋጥም ይችላል።
ትሻልን ትቼ ትብስን አመጣሁ የሚባል አማርኛ አለ።
ትሻልን ሰድጄ።
ስለዚህ ሶስተኛው ደግሞ አሉ እኔኑ ጀምራለች እያቃጠለች ነው።
እንደ ጀመረች ትጨርሳለች።
ብፈታት ሌላ ወንድሜ ሂጃቧን አይቶ እንደኔው መልኳን አይቶ ለምን ይቃጠላል አሉ።
ስለዚህ ተጀምር ያለው ልለቅ ነው።
እንደጀመርነው እንጨርሰዋለን።
ስለዚህ እሱን ፈተሽ ተሱ ተፈተሽ የተሻለ ባለ ማግኘት ዋስትናሽ ምንድን ነው? አንተስ ዋስትና ምንድን ነው? ተናበቡ ባካችሁ። ረመዳን አስተምሮናል። አሁን የትም ውለህ ስመጣ ስራ ውለህ ስመጣ አብራችሁ አፍጠራችኋል እኮ አይደል?
ናም።
እስቲ እንደው ወደፊት ምሳም ለመብላት ሞክር። አዎ
ተቀራረቡ ነው።
አዎ መቀራረብ እና ምሳም በልቶ እኮ ራትም ደግሞ የሚመጣ ሰው እኮ አለ። ስራ ቦታ ተሆነ ሁሴን ችግር የለም ብትበላው ችግር የለውም። ግን አንዳንድ ጊዜ ደግሞ የበላኸውን ነገር ይዘህ ብትመጣ ጥሩ አይደለም። አንዳንድ ጊዜ ደግሞ ራቱንም ደግሞ በልቻለሁ ምንም ሚስት የሚያስቸግር አለ። ቤት ያለው በየሆቴሉ የቀመሰው ወጥ ቤት እንዲጠብቀው ይፈልጋል። ያላቀረበውም ማለት ነው። ስለዚህ አላህን ፍሩ። አላህን ፍሩ። ከሚስት ጋር መብላት ኢባዳ ነው። አዎ መቀራረብ ኢባዳ አካል ነው።
ማጉረስም እንደዛው ነው።
ማጉረስም እንደዚሁ።
የጀመረችው ጨርስ ትዝ ያለ ነገር አለ ማለት ነው።
እና በሴቶች በሶብር ዙሪያ ብዙ የተወሩ ሀዲሶች አሉ። ብዙ ብዙ ብዙ። استغفر لها الطير في الهواء والحيتان في البحر፣ በአየር ላይ ያለው አሞራው፣ በመሬት በባህር ውስጥ ያለው አሳው፣ والشمس والقمر في السماء፣ ፍጥረተ ዓለሙ ሁሉ يستغفر لها ዱዓ ያደርግላታል።
ሱብሃንአላህ
ለሰብረኛ ሚስት።
ለሶበር።
ለተሸከመችው ማለት ነው ከነ መከራው።
አዎ ተነ መከራው። እና ሶብር ሲባል እኮ የታመመ ሰው ብቻ አይደለም መታገስ ያለበት። ትዳርም ትልቅ ችግር ነው፣ ትልቅ ሙሲባ ነው።
ኒዕማው ወደ ሙሲባ ሲለወጥ ማለት ነው።
ካልተሳካ ማለት ነው።
ካልተሳካ። እና ምንድን ነው መሰለህ
የሚደንቅ ነው።
ተስማምቷቸዋል ይመስለኛል።
እንዴ በጣም እኔ እኮ
መሐመድ የሆኑ ሰዎችን እያሰበ
ራሴን ነው።
አስማዒ የሚባሉ አቡ ሰዒድ ናቸው። 226 16 ነው ያለፉት። ታላቅ ዓሊም ናቸው። دخلت البادية ይላሉ። ወደ ገጠሩ ሂጄ አንዲት ሴት አየሁኝ አሉ። امرأة حسناء፣ ባህሪዋ መልኳ የሚያማረ ሴት ነች እና لها بعل በጣም አስቀያሚ ባል አላት።
ሸክሉ ነው ወይስ?
ሸክሉም ባህሪውም ሁሉም ችግር።
ሸክሉም ሸክላውም ማለት ነው።
ሁሉም አስቸጋሪ ነው።
የሚገርም ነው።
ባህሪውም አስቸጋሪ ነው።
ያ አላህ።
እና ሸክሉም ቢያስጠላም እኮ ባህሪው ታማረ ችግር አልነበር።
ሀቅ ነው።
እና قبيح فقلت لها كيف ترضين لنفسك፣ እንደ ይህን ባል ብለሽ እንዴት መረጥሽው? እንደ ምን አገናኝሽ?
ከመልክ መልክ የለው፣ ከባህሪ ባህሪ የለው።
أن تكوني تحت هذا
እንዴት ፈቀድሽ?
አሉ። قالت اسمع ሰውዬ ያገናኘ የአላህ ቀደር ነው አለችው። እኔ ባጠፋው ጥፋት ሊቀጣ ይፈልጎ
ሱብሃንአላህ።
ወይንም እሱ ደግሞ ካላህ ጋር ባለው ግንኙነት ደግሞ የተሻለ ሆኖ ደግሞ እሱ ሊጠመው ፈልጎ ይሆናል።
እኔን
ይገርማል።
ስለዚህ ባያነበኝም አንብቤ ልኑር፣ ሶብሮ የሚገኘውን አጅር እንዲያላጣ ብዬ ነው ብላ መልስ ሰጠች።
የሚደንቅ ምላሽ ነው። በጣም ከባድ ነው።
በጣም ብልህ ነች።
አዎ። እና ذكاء الرجال مع زوجاتهم፣ ብልጥ ባሎች ብልጥ ታልሆኑ ሚስቶች ጋር እንዴት ሊኖሩ እንደነበረ እያስቸገሯቸው። እንግዲህ አይነቱ ብዙ ነው። የባል አይነቱ ብዙ ነው። የሚስቶችም አይነት ብዙ ነው። ይችኛይቷ ኩራፊ ናት፣ ያንተ ማለት ነው። ያችኛይቱ ደግሞ ተሳዳቢ ናት። እቺ ደግሞ ተደባዳቢ ናት። ሌላዋ ደግሞ ቀናተኛ ናት፣ እንደ እብድ የሚቃጣት ናት። ባህሪው ብዙ ነው።
እውነት ነው። ألوان وأشكال ነው።
አዎ ባልም እንደዚሁ ነው። አላህ Subhanahu Wa Ta'ala ባልን የፈጠረው ወንዶችን የፈጠረው ለሴት ነው፣ ሴቶችንም የፈጠረው ለባሎች ነው። ያለ እነሱ ይሆናል ነው ሴት
በጭራሽ።
አዎ። ስለዚህ ፍችን እንደ ቀልድ ባታዩት እና ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል።
እንኳን
ይሄ ብቻ በቂ ነው። إن من أحبكم إلي وأقربكم مني مجلسا يوم القيامة የምወዳችሁና በፊት የማቀርባችሁ በአጠገብ የማደርጋችሁ ብትኖሩ يوم القيامة أحاسنكم أخلاقا ስነ ምግባሩ ያማረ ነው ወይንም ያማረ ወይ እሷ ወይ እሱ። አሁን እንግዲህ ባልና ሚስት በዚህ ቢወዳደሩ ቅርቢቱ ለነብዩ እሷ ልትሆን ትችላለች።
ይገርማል።
በነበራት አኽላቅ
በስነ ምግባሯ ማማር
ተመልከት፣ እሷ ትቀድመዋለች ወይንም እሱ ይቀድማታል።
ይገርማል።
ለዚህ ብትሽቀዳደሙ ይሄ ነገር እንዲያልፋችሁ እና እንዲህ ባል መጣና ለቂጥ ኢብኑ ሰቢራ ይባላል፣ ሶሐቢይ ነው።
فقال يا رسول الله አላቸው፣ إن لي امرأة في لسانها شيء አዎ يعني البذاء በጣም አስቀየመችኝ፣ ተቃጠልኩኝ አላቸው።
ምላሷ ለበለበኛ።
አዎ አልቻልኩም አላቸው። ተቃጠልኩኝ አላቸው። قال طلقها እንግዲህ መታገስ ታቃተህ ፍታ አሉታ። ቆይቶ إن لي منها ولد ልጆች እናት ናት እኮ።
እንዴት ብዬ
እንዴት ብዬ
ፍም ላይ ነው ግን ያለው።
የተቃጠለ ሚጥሚጣ።
ولها صحبة አለ معاشرة قديمة ደግሞ ብዙ ቆይቻለሁ አብሬ ያለው ፍቅርም ውዴታም አለው ማለት ነው።
ታዲያ ስሞታ
ያስቸገረው ባህሪዋን ያስቸገረው የልጆች እናት ናት አለ። መሆን ያለብህ ነው። ባህሪዋ እንኳ ባይመችህ እስቲ ልጆች ወልዳልኛለች።
ሌላኛውንም angle ማየት ያስፈልጋል።
ህፃናቶቹ ወይ እሷ ጋር ከሆኑ እሱ ላያገኛቸው ይችላል። ከሳምንት አንድ ቀን ከወር አንድ ቀን ብያለሁ። እሱ ማየት አይባልም። 24 ሰዓት አባታቸው ማጣት አለባቸው በህይወት እያለ ሳትሞት እና እንግዲያስ ዒዝሃ እስቲ ምከራት አሉት።
በህይወት እያለ
እኮ ባህሪሽንም አጥንቼ ሂጃብሽንም አይቼ ዲንሽን አይቼ ነበር ያገባሁሽ፣ እንድትሆኛለሽ ብዬ አልጠበቅኩም ነበር። ኧረ እባክሽ እባክሽ ብለህ እስቲ ምከራት አስመክራት። فإن يك فيها خير فتستقبله ምን አለ ኢማኖ ካላት ያ የሞተው ኢማኗ full ያደርጋል። ምክርን ትቀበላለች። ምከራት ወይንም አስመክራት።
ይገርም።
ድንጋም ተወቅሮ ነው ወፍጮ የሚሆነው። ሰው ተተመከረ ሰው ይሆናል። መካሪ ጠፍቶ እንጂ ብርድ ሲመታ ብቻ አይደለም ሐኪም ቤት ማንከራፈፍ ያለብህ። እንደዚህ ደግሞ ጀናባዋን ሳትታጠብ ሂጃቧን ስትጠቀም ስትቀር የዘመድ ያለ የሀገር ያለ ያስፈልጋል። ስለዚህ በሰው መምከር ካቃተህ አስመክራት። የልጆችን እናት አንተ ወደ ጀነት እሷ ወደ ጀሃነም መሆን የለበትም።
አይሆንም፣
ተያይዞ መግባት እንጂ።
አዎ እና እንደዛ መክራ መክራ ደግሞ እንደው አልሰማች ብለህ እንደው ምናልባት እጅህን ታነሳህ እንደው ምን ልታረግ ልትመታት ታሰብክ፣ አደራ አደራህን አሉት።
በጣም መልካም። ቸብ
ፊቷን እንዲያመታ አሉት።
ያ አላህ
ولا تضربن ظعينتك زوجتك ضربك أميتك አሉት። بالتصغير أميتك ልጁን ሰው ልጅን እንደምታስፈራራው ህፃናቶችን ባሪያዎችን የትዳር ጓደኛህን የህይወት አካልህን ግማሽ አካልህን ትደበድባታለህ፣ ትመታታለህ፣ አደራህን አሉት።
እንዳትመታት ነው
እንዳትመታት። ታዲያ واضربوهن ያለው እሳ መብቴ ነው ልጅ ነው። واضربوهن ያለው ቀጥቅጣት እኮ ማለት አይደለም። واضربوهن ነው ተይኝ አላልኩም ወይ በትራስም ይሁን
እዚያው በዚያው
በፎጣም ያሉ አሉ። ኢማሙ ሻፊዒ ፎጣ ያጠፋ ቀረ እንጂ አሁን መሐረም ነበር።
በመሐረም እኮ እሱ ግን ለከፋ አይመስልም እንደው
በመሐረም
ለኮፍ ለማድረግ
እንደው ተይኝ አላልኩም ወይ ይሄን ብዬ አለ አይደለ ለመቆጣት ያክል።
Okay።
የዛ ጊዜ ደግሞ የሚብስባት ከሆነ እንኳን የምትመታ ከሆነስ
ተጋደልን ከሆነ ኡስታዝ ከአፍታ ቆይታ በኋላ ተመልሰን እንምጣ።
ግድያ ሊመጣ ነው።
የለጢቅን ምክር ነበር አሁን ለረሱል ካፍታ ቆይታ በኋላ ካፍታ ቆይታ በኋላ
ምን ተደረገና
ገና ድብድቡ ሳይጀመር
ድብድቡን ይኸውልዎት በደንብ ተዘጋጅተን እንድናዳምጥ እኮ ነው። ምናልባት አሁን በየመሀሉ እራትም እየተበላ ምናምን ሊሆን ይችላልና ከዚያ በኋላ እንመጣለን። የተወደዳችሁ ተመልካቾቻችን ሌሉ ጁማ ፕሮግራማችን ኸሚስ ምሽት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ቀደም ሲል እንግዲህ ሁሴን እንውጣ ያለው ድብድቡን ፈርቶ ነው የሚመስለው።
በኋላ ለሽምግልና ብጠራስ እና እኮ ነው የሚባለው። ተጫዋቹ እኮ መከራ ነው እኮ በኋላ ኡስታዝ፣ በሰው ትዳር መሀል መግባት ደግሞ ችግር ነው።
ቤት ውስጥ ያው ስንኗኗር እንዲህ አይነት ነገሮች አያጋጥሙም ማለት አይቻልም። የህይወት አንድ መልክ ነው። ግጭት ይኖራል። ከግጭት ደግሞ ከፍ ሲል መልኩን እየቀየረ ይመጣል። ብስጭት ሁላችንም ተፈጥሮ ላይ የሚያሳድረው ተጽዕኖ የተለያየ ነው። አንዳንዱ ሰው ዝም ሊል ይችላል። አንዳንድ ሰው ያገኘውን ዕቃ ያነሳና ይሰብርና በቃ በዛ ይወጣል።
የቱ ጋር ነህ አንተ?
ገና አልጨመርኩም አልጨረስኩም እኮ። ብዙ አይነት ባህሪያት አሉን ስንበሳጭ። አሁን መልእክተኛው ጋር ሰላም ስለመጣው ሰው እየሰማን ነው። አደራህን እጅህን እንዳታነሳ እንዳትመታት እያሉት ነበረ። እንቀጥል።
ገይረ ሙበሪሒን አሉት። እንዳታቆስላት እንዳታደማት አደራህን።
Okay።
ደም እስከሚፈሳት ድረስ፣ እስከምትቆስል፣ እስከምትሰበር ድረስ። ምነው ሴት ልጅ እንደዛ የሴት ልጅ አባት አይደለም ወለደች፣ እናት የለህም፣ እህት የለህም። ቢቻል ታገስ። ሰይጣን እንኳ ወሰ እንዲያው እጅህን ተሰነዘርክ አደራ ታንገት በላይ በተለይ ያለ ሰውነት ጥርሷ ቢወልቅ አይኗ ቢጠፋ ሌላ ህይወት ሌላ ችግር ቢፈጠር ከባድ ነው ጥፋቱ። ስለዚህ ተጠንቀቅ አሉት። እናም ይሄ ሐዲሱ ያለው አቡ ዳውድ ላይ ነው።
Okay።
أيما امرأة سألت زوجها፣ አንዳንዷ ደግሞ طلقني طلقني ትላለች።
ፍታኝ ፍታኝ ትላለች።
እንደው ቅሬታ በተፈጠረ ቁጥር ፍታኝ ፍታኝ፣ መፈታት ያማራት ትመስላለች። ፍታኝ ፍታኝ ትላለች። እሳ سألت زوجها طلاقا في غير بأس፣ ያለምንም ምክንያት ሳይኖራት፣ ምክንያት ካላት ችግር የለውም። በቂ አሳማኝ የሆነ ምክንያት፣ ተገዶ ትዳር የለም መቼም። በቃ አልሆነልኝም ፍታኝ፣ ያን ጊዜ ይቻላል። ዝም ብላ ፍታ ፍታ فحرام عليها رائحة الجنة ነው ነቢያችን።
ያ አላህ።
ጀነት መግባት አይደል ሽታውን እንኳ በርቀት አታገኘውም ብለዋል። የጀነትን ሽታ። አዎ፣ ይህም ትርምዚ رواه أحمد والترمذي وأبو داود وابن ماجه። አዎ፣ አንድ ሰው እንደዚህ كلما غضبت عليه قالت له طلقني ትለዋለች። طلقني ፍታኝ፣ ዝም ይላል እሱ አይፈታም። ወራት ተቆጠረ፣ አመት አለፈ። ፍታኝ ፍታኝ ፍታኝ። ተሱ ተፈታ የሚያጋጥማት ምን ታውቃለህ? ምንድን ነው ዋስትና አላት? አይፈታም ነበር፣ ጎበዝ ነበር ሰውየው። وفي يوم من الأيام طلبت طلاق فغضب ተቆጣ፣ فصرخ ጮኸ፣ فغضب وصرخ وأخذ القلم والورق እስክሪብቶ አወጣ፣ ወረቀት ያዘ። ምን እያደረገ ነው ሲል
እንግዲህ ከዚህ በኋላ ሰማንያችን ተቀዷል ብሎ እየጻፈ ነው።
በቃ አንተ ብትሆን ቀዲሃል ማለት ነው። ጣፈ ይመስላል።
ንዴቱን
ነገሩ እንዳልከው ነው ይመስላል። ጣፈ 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 ጣፈና ወርውሮላት ሄደ። በፊት እንግዲህ እንደው ስሟት ተሰናብቷት እሷም በሰላም ውለህ ግባ ምናምን ነበር ብትለው የጦልቅ ነው ከማለቱ ሌላ ውጭ ችግር አልነበረባትም። አንዳንድ ስትቆጣ ግን ይሄ ነው ጥያቄዋ። ሄደ አልተሰናበታት።
ማስታወሻ
የመጀመሪያ ጊዜ ጩኸቱም የመጀመሪያ ጊዜ ነው። አኩርፎ መውጣቱም የመጀመሪያ ጊዜ ነው። አይቶት የማያውቀውን ባህሪ ያሳየ። ደነገጠች፣ ደወለችለት። የቅርብ ጊዜ እኮ የሆነ ነገር ነው።
እኔ እኮ እዛ ዘመን ላይ
ተዛማ መተና ወደዚህ መተና ደወለችለት። ዶክተር ማሕሙድ አልሚስሪ።
ፈትዋ okay።
አያነሳም ስልክ። ደወለች፣ አያነሳም። ለምሳ ይመጣ ነበር፣ ቀረ በዛው። እንደዚሁ ዋለች። ማታ ደግሞ አመሽ ደግሞ የመጀመሪያው ነው ደግሞ ኢሻ ሰግዶ ቤቱ ነው። ተራዊ አሁን ተራዊ ፊጥራም ቤት ነው። ተራዊ ሰግደህ ቤት ግባ። ረመዷንን የጾመ አብሮ ያፈጠረ ተራዊ ሰግዶ ምንድነው ወትር ሰግዶ ቤቱ የመጣ ሰው ማምሻ አለው? የሚያመሽበት ጊዜ አለው?
የለውም።
በጭራሽ።
አበድ ስልጣኑ ተረመዷን አስተምሮናል። አምሽቶ መጣ። መቼም ፈቶኛ በላለች። ስታለቅስ ነው ያለችው። ምሳም አልበላችም። በቃ አሁን ቤተሰቦችስ መሆንሽ ቢሉኝ ተፈታሁኝ በምን ቢሉኝስ ምን ልል ነው እያለች መጣ። የመጀመሪያ ጊዜ ቀበለት ርእሰው ግንባሩን ሳመችው።
አላህ
በቃል ሳሚህን እባክህ አውፍ በለኝ ይቅርታ አድርግልኝ። ኒካውን እንግዲህ አውርደኸዋል፣ ሁለት ይቀረናል። ሙራጃ እየጠየቀች እኮ ነው። እንቀጥል። እውነቷን ነው፣ መብቷ ነው። እንግዲህ ሁለት ቀርቷል። አንዱ ብታወርደውም ኢዳ ስላልተጀመረና ስላልቆረብኩኝ ስላልጨረስኩኝ አሁን እባክህ እንቀጥል፣ አታባረኝ አልሂዲ ቤተሰቦቼም እንዳይሰሙ ወንድሞቼም አጎቶቼም ነፍስ ያላቸው አጎቶች አላት፣ ወንድም ቤተሰብ አላት። ብትጣላ የሚያስታርቁ ብታጠፋ ደግሞ የሚቀጡ አሉ። ታውቃቸዋለች። እንደዚህ ቀምተሽ ዘርፈሽ ነው የሚሉ አይደሉም። ብዙዎች አሉ፣ ታዝበናል። ብዙ የዲን ቤት ነው የሱና ቤት ነው የምትለው ውስጥ ወንድሟ ሲያፋታ አይተናል። ሊያገባታል ሀብት ይዛ እንዲመጣ አባትም ሲያፋታ ወንድምም ሲያፋቱ አይተናል። ገንዘብ ሊቀራመቷት ተቀራምተዋታል።
ተካፋይ ውርስ ተካፋይ
ብዙ ታዝበናል። እና ይቅርታ አለችው። አንብበሽዋል አላት። هل قرأت الورقة ለካስ አላነበበችውም። ኧረ አላነበብኩትም አለች። ስታነበው ለካ የተጻፈው ሌላ ነው። ሁሴን 1000 መራ ብትጠይቅኝ አላት፣ 1000 መራ أحبك፣ 1000 ጊዜ እንደ ውዴታ ይጨምራል እንጂ አይቀንስም።
1000 ጊዜ ፍታኝ ብትይኝ የሚገርም ነው።
1000 ጊዜ ፍታኝ ብትይኝ የፈለገው ቢሆን አልፈታሽም አልፈታሽም፣ እርምሽን አውጪ፣ ተስፋ ቁረጪ። أحبك حبا شديدا መብቶ ነው እያለ መልከት አለችው። ተናደደችም አለቀሰችም። ሰራህልኝ አይደል አለችው። ጦሜን አውለህ ታሰቅሰኝ ነው።
የሚገርም ነው።
እሷም ትወደዋለች እኮ ኡስታዝ። ይሄንም ፍቅሯን ነው የሚያሳየው።
ሾፍ ተናደድኩ ብለህ አትፍታ፣ በኒካ አትቀልድ። ተፈታ ፈተ ፈተ ጨረስክ በኋላ አብሮ መኖሩ እንደ መብት ዝሙት ነው። ኒካ መማለስ የማያስችልበት ሁኔታ አጋጣሚ አለ። እባካችሁ አላህን ፍሩ፣ በኒካ አትቀልዱ። ከዛ በኋላ አቆመች፣ ፍታይ ማለቷን ተወች። ذكر ሌላው ደግሞ أن رجلا جاء إلى عمر بن الخطاب رضي الله تعالى ሰውየው ሚስቱ ቀናተኛ ናት፣ በቃ ታስቸግረዋለች። እንዲያው በቃ ተሞሽሮ ነው ያለው ነው የሚመስላት፣ ስራ ዋለም አይመስላት።
አንድ እኮ የሚገርም አባባል አለ።
እንደ ሚስቴ ያውለኝ
አይደለም፣ እንደ ሚስቴ ንያ ነው እንጂ እንደ ሚስቴ ንያ አውለኝ ነው።
ነው፣ እንደ ሚስቴ ያውለኝ ነው። እሱ በእስላምኛ ሲሆን
እሺ።
እና ምግብ ታቀርበላታለች፣ ይበላል ይበላል።
አሰለምከው
በልቷል እኮ፣ በልቶ ግን የት አባቱ ለማስመሰል ነው እንጂ በልቷል ነው የምትለው።
ወይ ጉድ!
እየበላ እኮ ነው። በልቶም ተወጣ ደግሞ እንዲህ ሊያስመስል ነው እንጂ ሊበላ ነው። መች ምግቡ የተበላ አይመስላትም፣ የበላም አይመስላትም። አንድ ካላት አራት አምስት መልስ ትሰጣለች። መደባደብ እንግዲህ ወደ አንድ ነገር አላጋ ሊጣላ ነው ነገሩ።
ተለምዷል።
ግራ ገባው። ቢመክር ቢያስመክር ዑመር ዘንድ ሄደ። ዑመር ብን ኸጣብ ዘንድ ረዲየላሁ ተዓላ።
ረዲየላሁ
መቼም ዑመርን ሰይጣን ይፈራቸዋል፣ ነብያችን ተናግረዋል። ሰይጣን ይፈራዋል፣
መንገድ ይቀይራል ተብሏል።
መንገድ ይለቃል ሰይጣን።
ይገርማል።
እስቲ ለሳቸው ልንገርና ሰይጣኗን እንዳባሩልኝ
የሚፈራቸው
ብሎ ሄደ እና ሄደ በር አንኳኳ። ኡሙ ኩልሱም ትባላለች የአቡበክር ዑመር ባለቤት። እና ተጧወለት አለች፣ ትጮኻለች ቤት ውስጥ ሆና።
ዑመር ላይ?
አዎ።
የሚገርም ነው።
ትጮኻለች። ሲያዳምጥ በእሳቸው ላይ ነው። ዑመር ساكت፣ መልስ አይሰጡም፣ ዝም ብለዋል። ኦ የራሳቸው የኔ ቤት በሽታ ዝም አለ፣
እዚህም ቤት ሰዓት አለ፣
እዚህም ቤት ሰዓት አለ፣ የኔ ይሻለኛል አለ።
እንደውም የኔ ትሻላለች ብሎ ጥሎ ተመልሷል።
ያ አላህ።
አንኳኩቷል፣ ግን ዑመር ሰምተዋል። ሊከፍቱ በር አንኳኳ ማነው ብሎ ሲወጡ እሱ ታች ሄዷል። 20 ሜትር ሄዷል።
ያ አላህ።
ሰው የት ሄደ? ለምን በር አንኳኩተህ ትመለሳለህ? ና تعال፣ ማነህ? ለምን መጥተህ ለምን ትሄዳለህ? فقال إني أردت أن أشكو إليك زوجتي፣ ሚስቴ አስቸግራኝ ልነግሮት ልወጣ እና واستطالها علي ተዛስ فلما سمعت من زوجتي ያልጠበቅኩት ነገር ሰማሁኝ። የሰው ባለቤት እንደዛና እንደዛ ስትል ما سمعت፣ ኧረ እንዲያውም የኔዋ ትሻላለች፣ የሰው የባሰች ናት ብዬ ምን መፍትሄ ላገኝ ብዬ ተመለስኩኝ። فرجعت فقلت إذا كان هذا حال أمير المؤمنين، حال أمير المؤمنين مع زوجته فكيف حالي ብዬ ተመለስኩ።
አሚር አልሙእሚኒን ከባለቤታቸው ጋር እንዲህ
እንደዚህ ከሆኑ እኔ ምንድን ነው?
እኔማ ጀነት ነው ያለሁት ነው የሚመስለው።
ይገርማል።
እና فقال عمر ስማ አሉት፣ أخي ስማኝ፣ إني احتملتها አሉት፣ እኔ የቻልኳትና የታገስኳት ለምን ይመስላል? ለተወሰኑ ነገሮች ነው አሉት። أولها هي ستر بيني وبين النار አሉ። ሐራም ላይ አልወርቅም፣ ሐላል ሚስቴ ነች። እሷ እስካለኝ ድረስ ላጤም አይደለሁም፣ አለ በሱና ነው ያለሁት። فيسكن بها قلبي አለ ሐራም ላይ ወርቃለሁ ብዬ አላስብም። አንዱ ይሄ ነው። ሁለተኛው أنها خازنة لي إذا خرجت من منزلي፣ እኔ ተቤት ወጥቼ ጠዋት ወጥቼ ማታ ነው የምገባው። የቤት የጠባቂ የንብረት የጠባቂ ነች። እኔ እንዲወጣሁ እሷን ብትወጣ ኖሮ ቤቱ ተዘርፎ ነበር። ሀብቴን ንብረቴን ትጠብቃለች። ምን እሱ ብቻ ቤቱን አጽድታ፣ ልብሴን አጥባ ተኩሳ፣ ምግብ ሰርታ፣ ጭሱ ጭሶባት፣ አመዱ በሎባት፣ ክሰሉ ብዙ ደክማ፣ ልጆችን አጥብታ አጥባ ልብስ ቀይራ፣ ይሄ ሁሉ ልፋት በእሷ ላይ ነው። እኔ በጎኗ መሆን ነበረብኝ። ስለዚህ ህዝብ ኃላፊ ነኝ። እኔ ጠዋት ወጥቼ ማታ እገባለሁ። ስራ አላገዝኳት። ታዲያ መታገስ የለብኝም? እና ስለ የኑሮዋ ሁኔታ ልፋቷ ቢያበሳጫት መታገስ የለብኝም? ለዚህ ነው የታገስኳት ሲሉት እና የኔም እኮ እንደዚሁ ናት አለ። ምን የኔም ልብስ ታጥባለች፣
ልጆቼን ትንከባከባለች፣ ምግብ ትሰራልኛለች።
ልጆቼን ትንከባከባለች፣ ምግብ ትሰራ። ታዲያ ታጥበህ እየበላህ አንድ ነገር ሳታግዛት
ታጥበህ እየበላህ
እጅን ታጥበህ እየበላህ
የበሰለ ቀርቦለት
ሱብሃንአላህ።
እና ታገሳት አሉት። ፈኢነሃ ሙደቱ የሲራ አሉት። አብሽር እንኳን ተጣልታችሁ ተዋዳችሁ የምትኖሩበት ሀገር አይደለም።
ሱብሃንአላህ ጊዜው አይበቃም።
ወይ ሙታ ትገላገላታለህ፣ ትጠግበዋለህ ብቸኝነቱን። ወይ አንተ ሞተህላት እሷ ታርፋለች። ምን አለ ተገዲ አርፋችሁ ብትኖሩ።
እንኳን ለጸብ ለፍቅር የማይበቃ እንጂ።
አብረህ አኑረን አብረህ ውሰደን ይላል እኮ ምስጢሩ የገባቸው እኮ። በቃ አብረህ አኑረህ አብረህ አንድ ቀን ውሰደን የሚል እኮ ነው። ስለዚህ ታገስ አሉት። እናም ሄደህ ከዛ በኋላ ትናገረው መልስ ሰጥ ነው፣ ዝም አለ። ትናገር ነበር መልስ ሰጥ ነበር፣ ዝም አለ። 3 ቀን ዝም አለ። በኋላ በሶስተኛው ቀን ማሰብ ጀመረች።
ይህ ሰውዬ
ስንት ስንት ቀኑ የሰው ዝምታ አለ። ይሳደብ ነበር፣ ይማታ ነበር፣ ዝምታ አለ። 3 ቀኑ ምን ሆኖ ምን አስቦ ነው?
እሷ ቦታ ላይ ወደ ውስጥ
እኔ እንደዚህ ዝም የሚባለው እብድ ነው። እኔ እብድ ነኝ ማለት ነው። አነ መጅኑን እብድ ቆጥሮኛል ማለት ነው።
እብድ ነሽ እያልከኝ ነው አይደል?
አሁን ለእብድ መልስ አይሰጥም አይደል? በቃ አነ መጅኑን እኔን እብድ አድርጎኛል። በቃ ያመቻቸለው ትዳሩን እንደዛ አድርጎ ወስዶታ ብላ ስትገምት ተወች ተወች በቃ ተስተካከል። መልስ አትስጥ፣ መልስ አትስጪ። እናንተም ይህን ቂሷ አንዳንድ ሰዎች እንደው የማይዋጥላቸዋል። እንዴት የዑመር ሚስት ሰይጣን እኮ ይፈራቸዋል። እብኑ አባስ እኮ ዑመር የሚያውቀው አያ ነበርና ስለሱ ልጠይቀው ሂጄ አንድ ዓመት ፈጅቶብኛል። ዑመር ፊት ደርሼ ሀያ እያዘኝ ይመለሳለሁ። አመት ቆይቻለሁ ብለዋል እብኑ አባስ።
አብዱላህ ብን አባስ።
አይደለ? አብዱላህ ብን አባስ ሐብሩል ኡማ። ስለዚህ እንዲህ ያለውን ሰው እንዴት አንድ ሴት ትጮህበታለች? እንዴት እንዲህ ይሄ ለዑመር አይሆንም የሚሉ አሉ። አልገባቸውም መሰለኝ። እልቅ አትሻብን ማታ አይሻልም?
አትሻብን።
ዑመር እኮ ሶሃባ ነብይ አይደሉም። ነብያቶች ተፈትነዋል እኮ በሴት ነብዩላህ ኑህን ዓለይሂ ሰላም፣ ነብዩላህ ሉጥ ዓለይሂ ሰላም። እልቅ አትፈትነን። መዕሱሞቹ እንኳን ነብያቶች ተፈትነዋል።
ይገርማል።
እና ለማንኛውም ይኸውልህ ዑመር ለምን ታገሱ? ልፋቷን ድካሟን አይተው
ፈድሏን ዋጋ ሰጡ ነው።
ዋጋ ሰጡ። እና ዋጋ ብንሰጣጣ ምን አለ? እስኪ ይኑርልኝ። ሌላዋ ተፈታ ምን አገኘች? አንቺ ልፍታኝ የምትይው ወይንም ደግሞ ሌላይቱ ባሏ ሙቶባት የልጆቹ አባት የቲም እያሳደገች ነው ብቻዋን። ኧረ ይቁምልኝ አባት እንዲያጡ ልጆቼ እስቲ ይቁም፣ ለእኔ ባይመች እንኳን ለአባት ለልጆቹ ይቁም፣ አባት የለንም ከሚሉ የቲም ነን ከሚሉ ማለት ይጠበቅባታል እሷ። ወይንም ሙቶልሽ እንደ የቲም ማሳደግ አማረሽ። ስለዚህ አንተም አትፍታ አንቺም አትፍች፣ ፍታኝ ፍታኝ አትበይ። ሌላው في مدة يسيرة ቀላል ነው ለሚለው አንድ ማጠናከሪያ ታሪክ እንዲህ እብኑ ሐጀር አልሀይተሚ في كتابه الزواجر عن اقتراف الكبائر የሚባል ኪታብ አላቸው። እዛ ላይ የጠቀሱት ኢብኑ ሐጀር።
ኢብኑ ሐጀር።
ሁሴንማ እረፍት እንውጣ ሊሎት ነበረ።
ኧረ ጉድ!
ኢብኑ ሐጀር ምክንያቱም አዲስ ታሪክ ስለሆነ እኮ ብዬ ነው ኡስታዝ።
ማጠናከሪያ ነው ይሄ مدة قصيرة የሚለውን እኛም مدة قصيرة ነው ወተን የምንመለሰው። ሸህ ክቡራትና ክቡራን ተመልካቾቻችን ፋታ እረፍት ወተን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት። ዛሬ ቤተሰባዊ ወግ ነው ሀሳብ የተለዋወጥን የምንገኘው።
ምንድን ነው መሰለህ ማሜ፣ ይሄ በዓል ሲቀርብ ብዙ ጊዜ ባልና ሚስት የሆነ ነገር አንስተው ለልጆች ልብስ አልተገዛም፣ የበዓል ምግብ አልመጣም ምናምን እየተባለ ጸብ ምናምን ይኖራል። ወይም በትንሹም ረመዳንን በጣም በጥሩ ሁኔታ ጾመን ልክ በዓላት ላይ ጭቅጭቁን አናብዛ ለማለት ነው። ኡስታዝ በዘዴ በስልት ነገሮችን ወደ ቤታችን እያስገቡ ነው ያለውና ይህን ነገር ልብ ብለን ልናዳምጥ ይገባል። ማለት በቃ ማለፍ ነው። ይሄ ጊዜ አልፎ ሌላ ጊዜ ሊሳካ ይችላል። ካለው ያደርጋል፣ ከሌለው አያደርግም። ባልም ሚስት ላይ ጫና አያድርግ፣ ሚስትም ባል ላይ ጫና አታደርግ ለማለት የፈለጉ ይመስላሉ። ኸይር፣ ኢብኑ ሀጀር ላይ ነበር ነው።
ሀጀር ሀይተም ይላሉ። ቀላል ጊዜ ነው ለሚለው እኮ ነው። كان لبعض الصالحين أخ صالح፣ ማን ምርጥ ጓደኛ ነበር፣ ጓደኛሞች ናቸው። እናም يزوره كل سنة مرة፣ በአመት አንዴ ይዘያየራሉ። ጓደኛ እንዴት ነው? እሱ መጥቶ በእግር እኮ በፈረስ እንዲያውም እንኳን መኪና የለም ተክፍለ ሀገር እና ሚስት አላገባም ነበር። አግብቷ ማለት ሰምቷል። ሊዘይረው መጣ። በር ሲያንኳኳ ማነህ? የባለቤትሽ ጓደኛ ነኝ፣ አብሮ አደጉ ነኝ። ልዘይረው መጥቼ ነው፣ ከክፍለ ሀገር ነው የመጣሁት። የለም እንደ የለም፣ መቼ ነው የሚመጣው? ላረደሁላህ እንደወጣ ይቅርና መቼ እንደሚመጣ አላውቅም። ጭራሽ እንግዲህ ሲመጣ ምን ይስባታለች ደግሞ
አይመልሰው
ያ ረቢ
አይመልሰው፣ በዛው ደፍቶት ይዋል።
የባሰም አለ። እሺ አይ እኔ ነብዩላህ ኢብራሂም መጥተው እስማኤል ጋር
ላረደሁላህ ወባለገት ፊ ሸትሚሂ ወሰቢ፣ የስድብ የእርግማን ናዲያ ድንግል የረገጠ ፈበይነማ ወከዛሊክ እንግዲህ ልግባ ይል አይገባም፣ ክልክል ነው። አጅነቢ ቤት አይገባም።
እንዴት ይገባል?
ውጭ ላይ ቁጭ እንዳለ መጣ።
ባልየው መጣ። እሺ መለሱ አላ
ባልየው መጣ እና ሲመጣ ግን የሚገርመው ነገር ቀድ ሐመለ አልአሰድ ሐዝመተ ሐጠቢን፣ ገበሬ ነው ሰውየው፣ ይሄ ሊዘይረው የመጣው ተዘያሪው ማለት ነው። አንበሳውን እንዲህ አህያ እንጨት ጭኖታል። አላህ ቅርብ ከሆነ ያልታሰበውን ነገር አላህ ያመቻችልሃል።
ታዘዝለታል። አንበሳን እንጨት ጭኗል።
አዎ ሰሃቦቹም አድርገውታል። ይሄ የጋለቡትም አሉ፣ ምንም የጫኑም አሉ።
ሚስቱን ችሏላ።
ያላ ባሪያ ከሆንክ ሁሉም ያንተ ባሪያ ይሆናል። አንበሳ ጋለባ ሁሉም እንዳትበላ።
አይ ኧረ እኔ የእሱን አይነት እንደው ኢማም ቢኖረኝ እኮ እንደዚህ እያለችው ኡስታዝ። እስኪ እንቀጥል። እሺ
በኋላ መጣ፣ እንጨቱን አራገፈና አንበሳውን ሂድ ያለው ሄደ። እንግዲያው ጋራ ገቡ ቤት። ትሳደባለች። አሁን ባሏን በእንግዲያው ፊት ባሏን ትሳደባለች። እንደ ነገሩ ምግብ ቀረበ፣ በላ። መብላት አይሆን እንግዲያውም እየተሸማቀቀ በላ። እዚህ መካከል ጣልቃ ገብቶ መሆነሽ ነው አይባልም፣ ነውር ነው። እንግዲህ አዴብ ማለት ዝም አለ። አደረ። ጠዋት በል ደህና ሁን ብሎ ተሰናብቶ ሲሄድ ተሸኛኘው። አሁንም ምን ድንጉር ነው ይሄ ነገር፣ ለምን ነው የምትሰርብህም አላለም። ማን ስሞታ ነገረው። በማይመለከተው ነገር ግን
ይገርማል።
አዴብ
ሰምቶ አይቶ ዝም ማለት
ዝም ነበር
እስካልተነገረ ድረስ አንተ ከምን ጋር ነው የምትኖረው ማለት የሚገርም ነው።
አይባልም።
ዘይሮ ተሄደ፣ ታዘበውን ታዝቦ ሄደ እና ኋላ በአመቱ ደግሞ ሊመጣ ነው።
ያ አላህ
ሲመጣ በር አንኳኳ። በር ሲያንኳኳ ማነህ? እኔ ነኝ የባለቤትሽ ጓደኛ ነኝ። የለም ወይ ለዚያራ ነው የመጣሁት ምናምን አለ አለች። እንዴ ዲያነች ሴትዮ
ተሻላት።
አዎ ይመጣል አሁን እረፉ ብላ ማረፊያ አዘጋጀች። ውሃም አቀረበች። ለልጆች ምግብ ላከችለት። አብሽር አብሽር አለች። ያቺ ሴት ናት ወይስ ሌላ ናት? ደነገጠ ሰው። እንግዲያው ቆየ መጣ ሰውየው። ገቡ፣ እራት በሉ። እንግዲያውም ብቻ ባህሪዋ ሁሉ ተቀይሯል። ያችውም ያችው ናት እንስ አይደለች።
የበፊቷ ነች
ግራ ተጋብቷ ሰውየው።
በኋላ አደረ። ሰላም ነው ቤቱ። ጠዋት ተሰናብቶ ሄደ። እንደ ያቺ ሴትዮ ድናለህ ነውም አላለው፣ ወይንስ ያችን ፈተህ ሌላ አግብተህ ነውም አላለም። ይሄም አግባብ አደብም አይደለም።
በጣም የሚደንቅ ነው።
አልጠየቀውም። ብቻ ተሰናብቶ ሄደ። እንዲያው እንተዬ እንዲያው መቼም እስኪ ይቅርታ አድርግልኝና አለው፣ እንዲያው አምና ታዝቢያ ነበረች ልጅ እንዲያው ዘንድሮ ተስተካከላለች፣ ደህና ደህና ሆናችኋል፣ ደግ ነው አለው። አዎ አለው። ያቺ እኮ አይደለችም አለው። ምን ለሁለተኛው ሲመጣ እንጨት ተሸክሞ ነበር የመጣው። አምና አንበሳ ጭኖ ነበር።
አንበሳ ተሸክሞ የመጣው።
ያቺ እኮ አይደለችም አለው። ያቺማ እንግዲህ አጀለ ደረሰ አላህ ወሰዳት አለው። እና ይቺ ደግሞ ሳገባ ደግሞ አኽላቋ ባህሪዋ ይመቸኛል አለው። ግን አለው በሁለት ነገር ዱንያ ላይ አይቀናምና በዚህ ሲያፈስ በዚህ ይኸውልህ እባክህ ይቺ ተመጣች በኋላ ባህሪዋ ተመቸኝ ደህና መኖር ጀምሬያለሁ አለው። ግን አንበሳው ሸሸኝ አለ። በፊት ቤት ስለማይመቸኝ አንበሳውን አጋዥ አደርግልኛል።
አላህ ያዝለት ነበር።
ቤት ሲመቻች ደግሞ ዱር ያለው አንበሳ ደግሞ እንኳን ልጭ ነው ሊበላይ ነው የሚያስበው። ባህሪው ተቀየረ። ስለዚህ አላህ በአንድ ጎን ሲያፈስ በአንድ ጎን ይጠግናል።
ይጠግናል፣ ይደንቅ ነው።
እና እንዲህ ብሎ አሉ። ስለዚህ ተመካከሩ፣ አትጣሉ፣ አትነዛነዙ፣ አትጨቃጨቁ። ሞት አለ። ልጆቻችሁን የቲም አታድርጉ። አዎ አባታቸውን አባት ናፍቆት የእናት ናፍቆት ሳያገኛቸው ቁማችሁላቸው ብታሳድጉ የተሻለ ነው። ልጅ እናትና አባት ግራና ቀኝ ሆነው እንኳ በመካከላቸው ታብራካቸው የወጡ ልጆች ማሳደግ ከባድ ነው። እንኳንስ ብቻ አይቀርም። ልጆችን እናት አተህ ብቻህን የምታሳድግ፣ እሷም አታ ብቻዋን የምታሳድግ። ስለዚህ ቆም ብላችሁ ብታስቡ ረመዳን ነው ያለው። ረመዳን የምንማረው መቼም ብዙ ሶብር አለ። አሁን ምሳሌ ሐላሉን ውሃ እየጠማን ሳንጠጣ ውለናል፣ እየራበንም ሳንበላ ውለናል። ሐላሉን ከልክሎ አለማምዶናል። ረመዳን ተሄዶ ሸዋል ላይ ሐራም የምንበላበት
ምን እንትናለን
ምክንያት አለ? ዛሬ ሐላል ተከልክለን ወተት ያልጠጣን ውሃ ያልጠጣን በቀን ምድር ሸዋል ላይ ኸምር የምንጠጣበት ጊዜ አለ? ምክንያት አለ? የለም። ሚስቱን ሐላል ሚስቱን ተፈጅር አንስቶ እስከ መግሪብ ድረስ ከልክሏል። ባልና ሚስቶችን ከልክሏል አለያይቶ። በዚህ የተለማመደ ሰው ዝሙት ላይ የሚወርቅበት ጊዜ አለው የለውም? ስልጠናው በረመዳን ሊያሰለጥን ነው የመጣ፣ ይሄን ላለማመድ ነው የመጣ ነው። ከዚህ ተማሩ። አለዛ ረመዳን መጣ ሄደ አዲያ ነው የሚሆነው፣ ባህል ነው የሚሆነው። ተዚህ ታሪክ ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ጊዜ ካለ አንድ ጨምረን እንሰናበታለን።
መርሐባ።
መሻዒሯን መረዳት፣ ባህሪዋን መረዳት እና ቅናት ያለ ነው። ድሮም አለ ቅናት ያለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰዒድ ብን ዑባዳ ቀናተኛ ነበርና ሲናገር ሰው እኔ ተሱ ብሳለሁ እኔ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እኔ ከሱ ብሳለሁ አሉ። ሌላ ልንገራችሁ ደግሞ አሉ ከኛ ከኔም ከሱም አላህ ይብሳለሁ ደግሞ ኢነላህ የጋሩ አላህ ጠላው ቦታ ላይ እንዳትገኙ በእሱ ያመናቾች ተጠንቀቁ ብለዋል።
ባሪያዬ መጥፎ ቦታ እንዲገኝ አልፈልግም።
እና ያላህ ቅናት ምን እንደሆነ ባናውቅም ለይሰ ከሚስሊሂ ሸይ። እናም አላህ አደምን ለሐዋ ፈጠረ፣ ሐዋ ለአደም ፈጠረ። ድንገት ተኝተው ሲነሱ እጎኗ አገኟት ሐዋን፣ ወደዷት። መላኢካው ደግሞ አቱሂቡሃ አላቸው። ተወዳታለሁ። እንዴት አልወዳት አሉ። እወዳታለሁ። እና ሐዋን ደግሞ አቱሂቡ ተወጃለሽ ወይ ተወጀዋለሽ ወይ አላት። አይ አልወደውም አለች።
ስታስመስል ነው፣ ስታስመስል ነው ኡስታዝ፣ ስታስመስል ነው እንጂ እኮ እንደው ሳትወደው ቀርታ ነው። ሌላ ማን አለና?
እና አልወድህም ስላለችህ
አትወድህም ማለት አይደለም።
አይደለም። አድዓፈን አድዓፈን አሉ። እጥፍ ድርብ የእሷ ይብሳል። ግን ጥሩ ሴት ሷሊህ ሴት ፍቅሯን በውስጧ ትይዘ መያዝ ትችላለች።
ዋጥ
ለማስመሰል እንዳልከው ካልሆነ በስተቀር እወድሃለሁ አትልም። እሱ ወንድ ነው እንደዚህ የሚቀዠቀዠው እወድሻለሁ እወድሻለሁ የሚለው። እሷ ግን እወድሃለሁ ሳትል ፍቅሯን ውዴታዋን 40 ዓመት ማቆየት ትችላለች። 4 ሰዓት አትቆይም አንተ። እየወደደች በውስጧ መያዝ ትችላለች ውዴታዋን። በቃል ስላተናገርክ እኮ ወደድክ አይባልም። ውዴታ በልብ ነው። እናም አንድ ሶሃባ አኔ ሶሃባው ምን ነው? አቡ ዑበይዳ ብኑ ጀራህ ረዲየላሁ ተዓላ።
ሀዚ ኡመቱል እንትን የሆነው አሚን።
ጀግና። ሙሽሪኮች የሚፈሩት ያ ጀግና ሚስቱ ቀናተኛ ነች።
ይገርማል።
እሱ ደግሞ እንደ አጋጣሚ ወደ ጎረቤት ደብቆ አስቀምጧል።
መቼም ሰው
ምን ብትደብቅ ደግሞ መሰማቱ አይቀርም።
መውጣቱ አይቀርም።
እንዴ እዛም ዘመን ላይ መደበቅ ነበር።
አዎ፣ የሚስቱን ባህሪ ያውቃላ። አንተ ጓደኛዬ ጥሩ ሰው ናት እንደሷ ሁኝልኝ ትባላል። የእሷ ባህሪ ሌላ፣ እዚች ባህሪ ሌላ። ያቺ ደህና ሰው ናት፣ ችግር የለም ደግሳም ልትድርህ ትችላለች። ይቺ ደግሞ ታብዳለች፣ ትደባደባለች። ገይር መጥፎ ነው። ነቢያችን ሶላቱ አይሻን አንድ ቀን አንቺ እኮ ስትቆጪ አውቅሻለሁ አሉ። በምን? ደህና ስትሆኝም አውቃሻለሁ፣ አንብሻለሁ። በምን አነበቡኝ? ደህና ስትሆኝ ረቢ ሙሐመድን በሙሐመድ አምላክ ትያለሽ፣ ስሜን ትወጂዋለሽ፣ በሙሐመድ አምላክ ትያለሽ። እኔን ደግሞ ስትቆጭ ደግሞ ስሜን እንኳ ማንሳት አትፈልጊም።
ረብ ኢብራሂም።
ረቢ ኢብራሂም፣ በኢብራሂም አምላክ በካዕባ አምላክ ነው የምትይው። ወላሂ እውነቴን ነው፣ እውነትዎን ነው አለች። ግን በቃሌ ነው እንጂ በልቤ ወዴዎታለሁ አለች። ቅናት ገይር ያለ ነው።
ያለ ነው።
ما غرت على أحد من نساء النبي صلى الله عليه وسلم مثل ما غرت على خديجة አሉ። በኸዲጃ የቀናሁትን ቅናት ቀንቼ አላውቅም አሉ አይሻ። አይሻ ለዛውም ዓሊሚቱ አይሻን የሚወዳደር እኮ አቡ ሁረራ፣ አብዱላህ ብን ዑመር ጥቂት ሰዎች ናቸው። በሒፍዝም በዒልምም በሁሉም አይሻ ዓሊሚቱ እንኳን እቺ ምስኪን ሰፊና በወጉ ያልቀራች፣ ኪታቡ ተውሂድ ያልቀራች፣ ገና የቀራች የጀመረች
የሚገርም ነው።
ቁርአኑንም ያልቀራች
ትችለዋለች። አታሳስታት፣ አታጣላት አላህ ጋራ። ያዋጣኛል ካልክ ደግሞ ሄድበትና ደግሞ
ዋጋህን ታገኛለህ፣
መብቷን ሳታስቀይም መብቷን ጠብቀህ እችን አስለቅሰህ ያችን እንደዛ ብለህ አያዋጣም። እናም ሰማቻ። አንድ ቀን ማታ ወጣ ብሎ መለስ አለ። የት ሊሆን እንደመጣ ሰምታለች፣ ተጠናቀቀችና ሲከፍት በሩን ሳንጃ ይዛ ጠበቀችው።
ያ አላህ።
ሁሴን እንዳለ ያበጃቸው እንጂ ሳንጃው የሽንኩርቱ መላጫው የድንቹ በእጃቸው።
የጦር መሳሪያ፣ ድምፅ አልባ የጦር መሳሪያ።
አንተ አለ እንዴ ደስ ይላል።
ድምፅ አልባ የጦር መሳሪያ። ያ አላህ፣ አላህ ይጠብቅልን።
አንተ ፒንሳ ነው እኮ ያለው።
ምን አለ ምን የበር ቁልፍ ነው ያዝከው።
ተቀበለቻቸው በሳንጃ።
ተቀበል።
ትገባትነህ።
في يدها شفرة سكين همت بقتله فأتته وقالت له أفعلتها ነረዋሓ የሆነ ነገር አድርገህ ነው የመጣኸው፣ የት እንደሄድክ ገብቶኛል፣ ሰምቻለሁ አለችው።
ከእኔ ከእሷ ላይ ያለ
በጭራሽ ما فعلت ምንም ያደረኩት ነገር የለም፣ የሰማሽው ውሸት ነው አለ። فقالت لتقرأن القرآن ቁርአን ቅራ አለችው። መቼም ጀናባ ትሆን አይቀራም ነው ትቀራለህ እንደ ጀናባ ሆነ ሐራም አለ።
ከባድ ሰው ነው።
ፋቲሃ የሚሆን قل أعوذ برب الناس የሚሆን
ያ አላህ።
ففكرت ይላል እንዲያልቀራ ጀናባ ነኝ አለ። አላህ ጋር ልጣላ ነው። ታልቀራው ደግሞ ታደርገዋለች ደግሞ።
ጉድ ፈላ።
በእጇ የያዘችው ነገር
አጣብቂኝ
አዎ
ብትቀራም ባትቀራም የማይምር ነገር ነው።
ለወንድ የማይመለስ አቡ ዑበይዳ ብኑ ጀራህ ያ ጀግና
በሚስቱ አጣብቂኝ ውስጥ ገባ።
በሴት ልጅ ላይ ጀግና መሆን ፈሪነት ነው። ጀግነት አይደለም፣ ብካታምነት ነው።
በእሷ ላይ ጀግና መሆን አይችልም።
የጀግና ቦታ አለው።
አስቀምጠሽው እንነጋገር ነው እኔ አሁን ልል የምችለው ሴት።
መስሏል።
ታስቀምጣለች።
ተቀመጠ እንዴ? ለምን ተሆነና የተያዘው?
ففكرت فهبت ذلك وهي امرأة غيراء في يدها شفرة ቀናተኛ ናት፣ አውቃታለሁ ባህሪዋን አለ። እብድ ናት። لا آمن أن تأتي بما قالت አለው። አላምናትም ታደርገዋለች ብዬ እና فقلت መቅራት ነበረብኝና እንዲህ አልኩኝ ይላል።
شهدت بأن الله
በአላህ መሰከርኩኝ
بأن وعد الله حق وأن النار مثوى الكافرين وأن العرش فوق الماء واف وفوق العرش رب العالمين.
ያ አላህ።
ቀጥል።
ኢና ሊላህ። በጣም
ቁርአን ቀርታለች እንጂ የትኛው ሱራ ላይ እንዳለ ይሄን
አታውቀውም።
ቀጥል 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 ቀጥል። ከዛሳ መጨረሻውን فألقت السكين ይላል። ቢላዋውን ጣለችው። وقالت صدق الله العلي العظيم።
ተሸወደች። አይ አሁን ብትጠይቀው ነበር ይሻላል።
ምስኪን አተሳዘንም።
በጣም።
صدق الله العلي العظيم آمنت بالله وكذبت بصري። በአላህ አምናለሁ።
አይኔ ወስጃ።
ሰይጣኑ አይኔ ነው አይኔ አሁን ሂዶ መጣ ብሎ ሰይጣን ወስዶኝ ነው። أعوذ بالله من الشيطان الرجيم።
ሙእሚን ነች።
እና فأخبرته ይላል። فأتيت النبي صلى الله عليه وسلم ነቢዩ ዘንድ መጥቼ فأخبرته بذلك ይህን ነገር ነገርኳቸው። فضحك ይላል።
ይጠሳደ ይስቃሉ እንጂ።
وأعجبه ما صنعت።
ፈጠራው በጣም ያስቃቸዋል።
ስለዚህ ስሚ ስሚ ስሚ፣ ገና ሶስት ይቀረኛል በሂሳቡ። አንቺ እኮ ገና እንዲህ ነሽ። በሚስት ልቀጣት ነው እንዴ አይባልም። አዲብ ሞራሏን አትስበር፣ አትጉዳ፣ ማታረገውን አታውራ። ስለዚህ ብታረገውም ደግሞ ብታረገውም ደግሞ ማግባት ቀላል ነው።
ብታረገውም አታውራ።
በአንድ ምሽት አራት ታደርገው ትችላለህ። ባል መሆን ነው ከባዱ። ለዛችም ለዚችም ሁሉንም ማንበብ ነው። ይሄ ሰነፍ ስራ ነው። ሶስት ማግባት አራት ማግባት ቀላል ነው። ትልቁ ፈተና ባል መሆን ላይ ነው። ተናቦ መኖር ላይ ነው። ከዛች የሚወለዱ ከዚች የሚወለዱ ዝንጀሮ የሚወልዳል፣ ጦጣ የሚወልዳል። ግን ልጆቹን በአደብ በሱና ማሳደግ፣ ሴቶቹን በሂጃብ በቁርአን፣ ወንዶቹን ለሀገርም ለዲን የሚረካ ሀገር የሚረከቡ ለዲን የሚረከቡ ልጆች ማድረግ፣ ከተኩላ ከፊልም ተኩላ ከተለያየ
ከማህበራዊ ህይወት ከማህበራዊ
ተፈሳድ ሚዲያ አውጥቶ ማሳደግ። አባት መሆን ሌላ ነው፣ ልጅ መውለድ ሌላ ነው። ልጁ ይሄን አምስት ልጅ አለው ማለት አይደለም መባል አይደለም። ሁለት ልጅ አለው መባል አይደለም። አባት መሆን ሌላ ነው፣ ልጅ መውለድ ሌላ ነው። እሰቡበት። ለማንኛውም
ጀዛኩሙላህ ኡስታዝ፣ በጣም ጥሩ ነገር ነው ያነሱልን። ረመዳን ነው። ብዙ ጊዜ ረመዳን ላይ እናነሳቸው የነበሩ የቀልብን የሚያረጥቡ የኢባዳ ተግባራት ላይ እናተኩር ነበር። ግን ደግሞ ህይወት ነው። በህይወት ውስጥ ብዙ ገጾች አሉ። ሁሉንም ነገር ልናውቅ ይገባል። በዚህም ጊዜ ባይሆን ምናልባት ቴሌቪዥናችሁን በሌላ ጊዜ ይሄ ኸሚስ ምሽትን የማትከታተሉ፣ በረመዳን ላይ እንግዲህ የምትከታተሉም ከሆነ በተለያዩ ጊዜያት ኡስታዝ የተለያዩ ሀሳቦችን ይዘው ይመጣሉ ወደኛ። ምን ለመመስረት፣ መልካም ቤተሰብን ለመመስረት፣ መልካም ማህበረሰብን ለመመስረት በሁሉም ነገር የተቃና እንዲሆን ስለሚፈለግ ሁሉም ነገር ማወቅ ስለሚገባም ጭምር ነው ዛሬ ይህንን ሀሳብ ይዘው ወደኛ የመጡት። በጣም ትልቅ ነገር ነው ያነሱልን።
ሀሳብህ ጥሩ ነው ሁሴኖ፣ ግን ጩቤ ይዞ የቆመ ሰው አለ እንዲ አጠገብህ?
አይ በዚህ ለምንድን ነው ሰዎች ውስጥ ሊነሳ የሚችል ነገር ሊሆን ይችላል።
ማብራሪያ በጣም ዞሮ ዞሮ በጣም ብዙ ቁም ነገር፣ በጣም ብዙ ፍሬ ሀሳቦች አሉት የዛሬ ምሽታችን። እኔ እንደውም በጣም የተለየ ስሜት ነው የተሰማኝ። ግሩም ነው። Which is ማለት አሁን ያን የሚያክል ሰሓባ በዚህ ደረጃ
ተነስቶም ሰምተንም አለ። ብዙ ጊዜ እሱ ሚስጥር ጠባቂነቱ ላይ ነው።
በሙዕታ ዘመቻ እኮ ጊዜና ኃይል ላክልን ነብዩ ዘንዳ ኃይል ላክልን ብለው ሲመካከሩ እነ ጃዕፈር እነ ዘይድ ብን ሲመካከሩ ሶስተኛው ኸሊፋ ሶስተኛው ጦር መሪ እሱ አልነበረም? እኔ አልስማማም አለ። እኛ በኃይል በብዛት አናምንም بحول الله وقوته ያለ ጀግና እኮ ነው።
ይገርም ነው።
አቡ ዑበይዳ ብኑ ጀራህ إن أخا لكم لا يقول الرفث አሉ ነቢያችን። ይሄ ደግሞ ገጣሚ ነው፣ ኃይለኛ ሻዒር ነው።
ይገርማል።
ወንድማችሁ እኮ ብቅ ነገር ተራ ነገር ተሽዕሩ አይነሳል አይወጣለትም፣ መጥፎ ነገር አይናገርም ብሎ ነቢዩ መስክረውለታል።
አስመሰከረ እኮ ኡስታዝ፣ አስመሰከረ እኮ ይኸው ባለቤቱ ዘንድ።
እና አንተ ጓደኛህ ላይ ያየኸው ነገር ሊያምርህ አይገባም። እንዲያቅምህ ኑር፣ ማመር ፈረጅ ሁለት አግብቷል፣ እኔም ሁለት አግባታለሁ።
እንደ ቤትህ ኑር ነው።
እረፊ አረፈች።
ታረፈ እንዴ? ታረፈ እንዴ?
ለምሳሌ የሚበቃ
አይ ተቀበል እንግዲህ።
ዱርዬው አይመርህ። ቆም ብለህ አስብ። ማነህ? ማናት? ደግሞ እንዴት ነው የምታረጋጋት? አንተም ጋር ሳትጣላ፣ አላህም ጋር ሳትጣላ፣ አኼራንም ሳታጣ እንዴት ነው የምትጠብቃት? የፈለገችውን ትሁን፣ አላህም ጋር ትጣላ፣ ገደል ትግባ ነው
አይደለም ጭራሽ።
ስለዚህ
ማስተካከል በጥበብ መያዝ
በኒካ አትቀልዱ። አሁን እኮ ኒካ ቀልድ ሆኗል እኮ አሁን። ለሳምንት ያገባታል፣ ፈቶ ትሄዳል። ለወር ያገባታል፣ ፈቶ ትሄዳል። ለከፋ ነው ይሄ መልከፋ ነው። إن الله لا يحب الزواق والزواقات። አላህ እንዲህ ያሉት ትዳር እንዲህ ያሉት እያገቡ የሚፈቱ ሰዎች አላህ አይወድም፣ አይወድም ይሄ። ስለዚህ መጠንቀቅ ላዚም። ባልነት ማለት ለዘላለም ነው፣ ሞት እስከሚመጣ ድረስ እስከ መጨረሻው ድረስ። አንድ ሰሞ ቀምሰህ ለምሳሌ ካፊ ቤት ሄደህ ቡና አዘዝክ፣ ቀመስከው፣ አልጣመህም፣ ጥለህ መሄድ ትችላለህ? አትችልም?
ትችላለህ። ካፌ ከሆነ ሳትከፍልማ አትችልም።
ታከፍል ለምን አልጣመኝማ?
አሃ already አዘሃል።
ቀምሷላ።
መክፈል ግዴታ ነው በለኛ
እኮ መክፈል ግዴታ አለብኝ። ትተኸው መሄድ ይቻላል። መክፈል ግን ግዴታ።
ታገባሃት ካልሆነችህ ካልጣመችህ በክብር መመለስ ሲገባህ ጥሎ መጥፋት ምንድን ነው?
ያ አላህ።
ሂሳብ የማያስጠይቅ ሂሳብ መስሎ ታይቶ ብዙዎች ነው።
ሚሳቀን ገሊዛ ነው አይደል? አላህም ራሱ የሚለው በጣም ብርቱ ቃል ኪዳን ነው ይላልና።
አዎ ወሰሩነ ሰራሐን ጀሚላ ከያዛችሁ ያዟቸው፣ ካልተስማማችሁና ካልጣማችሁ ደግሞ በክብር መልሷቸው። ነገ ጠዋት አንተም የሴት ልጅ አባት ነህ፣ ወይንም ደግሞ ሴት ወንድ እህቶች አሉ፣ እናት አለ። ይሄን ግምት ውስጥ አስገባ። ስልክ ደው ፈታውሽ ፈታውሽ አልፈልግሽም። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህን ልንፈራ ይገባል።
መርሐባ።
ስለዚህ ጠይቁ፣ ይቅርታ ጠይቁ። ሚስቶችም ባሎችም ይቅርታ ጠይቁ። ማን ምን እንደበደለ ያውቃል። ተደዋውላችሁ ጾማችሁን አላህ ሊቀበላችሁ ኢባዳችሁን አውፍ በየኝ አውፍ በለኝ። ሙታ ከሆነሳ ሙቶ ከሆነስ እሱ እንግዲህ አድርጉለት።
ዱዓ ዱዓ
ተተቻለ ሰደቃ ሰድቁላት። በድላችኋታል፣ በድለሸዋል። ደስታ እናገኛለን ብላችሁ አትስቡ። እኛ ደህና ስንሆን ነው ደስታ የሚመጣው።
ጀዛኩሙላሁ ኸይር ሸኽ። ባለፈው ሳምንት 4-4 የሚል ነበር ርዕሳችን። ዛሬ በአራት ነጥብ ነው የተዘጋው። ውልፍት ማለት የለም። ለልጆች መኖር አንድ ቁም ነገር ነው። ላይስማማችሁ ይችላል። ቤቱ ብዙ ደስ ላያሰኛችሁ የሚችል ነገር ሊኖር ይችላል። ተመካከሩ፣ ተናበቡ፣ እንናበብ፣ እንመካከር። ከታጣ ማለት በቃ ሊያቆየን የሚችል ነገር እንኳን ካጣን at least ለልጆቻችን ብለን እንኑር ነው። ቤተሰብ አንበትን፣ ትዳር ወይም ኒካህ በጣም ተራ ነገር ባይሆን መልካም ነው የሚል ነው። አጠቃላይ እንደዛ ነው። በየመሀሉ የተነሱ ቂሳዎች ልንማርባቸው የሚችሉ የህይወት ተሞክሮዎች አሉ። እንደ ቀላል የሚታዩ አይደሉም። ብዙዎቹ ወደ ራሳችን ተመልሰን ካየናቸው አንዳንዶቹ ነገሮች በቀጥታም ይሁን በተዘዋዋሪ ከኛ ጋር የሚገጣጠሙ የሚመስሉ ነገሮችም አሉ። አላህ ያበርታን።
በዱዓ
ቀሪዎቹን ሌሊቶች በትጋት ኢንሻአላህ በይቅርታ ሸህ እንዳነሱት በአብሮነት በፍቅር እንድታሳልፉ ማስታወስ ያስፈልጋል። በዓል እየመጣ ነው። እንግዲህ አላህ ጾማችንን ተቀብሎ ለቀጣዩ ዓመት ያደርሰን። በዓሉን በጋራ አሳልፉ ነው ሁላሳ ተላምሮ እንደዛ ነው የሚመስለኝ። እንቻቻል ነው እንቻቻል። ካልሆነና በጣም ከከፋ ደግሞ ያው እንደዚህ ትራስ ይዞ እንግዲህ ብለዋል።
በመሀረብ በቀረበ አሁን በሶፍት
በዱዓ እንውጣ።
ቢቀርብ ይሻላል።
በዱዓ እንውጣ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ይታረቀን፣ አላህ ያስታርቀን። የተጣላችሁ ታረቁ፣ ዘመድም ደግሞ ግራ ቀኝ ያላችሁ አስታርቁ። ያ ረበል ዓለሚን እኛ ያገባንም አትበሉ፣ ያገባችኋል። የሴት ልጅ ቤተሰቦች እባካችሁ ለሴት ልጆቻችሁ ምቀኞች አትሁኑ። ሴት ልጃችሁ ተፈታ ቤቷን አፍርሳ ቤተሰብ በትና እንድትመጣ አትፈልጉ። ተው፣ አስታርቋት፣ አስማሙ። ወንድም ቤተሰቦች እንደዚሁ ልጃችሁ ምከሩ፣ ተቆጡ፣ ተው በሉ። በዙሪያ ያለን ሰዎች አስሊሁ በይነ አኸወይኩም እያየን እየሰማን ዝም አንበል። አላህ ይታረቀን፣ አላህ ያስታርቃችሁ። ኢዳችንን ተሚቀበላቸው፣ ሶላታቸውን ተሚቀበላቸው፣ ቅያማቸውንም ተሚቀበላቸው፣ ጾማቸውን ተሚቀበላቸው ባሮቹ አላህ ያድርገን። ከጀነት ከሚታጩት አላህ ያድርገን። ለይለቱል ቀድርን ካገኙት አላህ ያድርገን። ካገኙት ከሚያገኙት አላህ ያድርገን። ያ ረበል ዓለሚን ያ አርሐመር ራሒሚን ሁር ተሚላቸው ከእሳት ነፃ ናችሁ ከሚላቸው ኸይር ተሚቀደርላቸው ያልተጋቡ ይጋቡ ከሚባሉት ተሙሽሮቹ ያልተጋባችሁ ተሙሽሮቹን አላህ ይመድባችሁ። የጋብቻ ቀደር ይወሰንላችሁ። የተጣላችሁም የእርቁ የአውፍታ ቀደር አላህ ይቀድርላችሁ።
የደህያችሁም አላህ ያክብራችሁ። የክብረት ቀድር አላህ ይቀድርላችሁ። የሞቱትን አላህ ይማራቸው። በሞት የቀደሙን ሁሉ አላህ ይማራቸው። مع النبيين والصديقين والشهداء والصالحين አላህ ያድርጋቸው። የምናየው የምንሰማውን ኸይር አላህ ያድርገን። በኢኽላስ የሰገድነው ሶላት፣ የጾምነው ጾም ሁሉ፣ ሰደቅነውም ሰደቃ፣ እጃችሁን ለአላህ ብላችሁ የዘረጋችሁ ሁሉ አላህ የማይጎልበት رب العالمين أرحم الراحمين እሱ በሰፊው ይስጣችሁ። አላህ ይተካችሁ። ከነገንዘባችሁ ጋር አመት አላህ ያድርሳችሁ። አላህ ይባርክላችሁ። አላህ ይጨምርላችሁ። ለድሃ ምስኪን የረዳችሁ ሁሉ በያላችሁበት እነማን እንዲሆናችሁ የት እንዲሆነ ማን እንዲረዳችሁ የሚያውቀው ጌታ رب العالمين። ችግር ብሶት ያለባችሁ ነገር ሁሉ አላህ ችግሩን ይፍታላችሁ። ችግሩን አላህ ይፍታላችሁ። ሐሰናውን ተሚጨምርላችሁ፣ ሰያውን ተሚሰርዝላችሁ፣ ለጀነት ናችሁ ከሚላችሁ፣ ጀሃነሙ ከሚዘጋላችሁ፣ ሰይጣን ተለቆ ከማያሳስታችሁ ሰዎች፣ ሰይጣን ፈልጎ ከሚያጣቸው አላህ ያድርጋችሁ። يا رب العالمين። በረመዷን የገቡትን ውል ተማያፈርሱት፣ ተውበታቸውን ተማያፈርሱት፣ በኢባዳቸው በስቲቃማቸው በጀማ ሶላታቸው ተሚቀጥሉት፣ መጥፎ ቦታ ተማይገኙት አላህ ያድርገን። አላህ ያድርጋችሁ። يا رب العالمين يا أرحم الراحمين። اللهم إنك عفو تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. አላህ አውፍታ ትወዳለህ ይቅር ባይ ነህና ይቅር በለን يا رب العالمين يا أرحم الراحمين። تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير يا نعم المولى ويا نعم النصير. اللهم نظم أحوالنا، خلص أعمالنا. اللهم نظم أحوالنا وحسن أفعالنا وخلصنا من عالم الفقر والذل واعصمنا من البلاء والوباء والطاعون ومن شرور الأعداء والشياطين يا رب العالمين. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها يا رب العالمين. نسألك الجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. يا رب العالمين يا أرحم الراحمين يا رب العالمين أرحم الراحمين. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على محمد። ክቡራትና ክቡራን ተመልካቾቻችን፣ በብዙ ቁም ነገርና ፍሬ ሀሳቦች የተሞላው የሸኻችን ሰዓት እስካሁን ነበር የሚመስለው። جزاكم الله خير ሸኽ።